ሲምፕሰንስ የቲቪ ትዕይንት ብቻ አይደለም፣ ለምዕራባውያን የወደፊቱን የሚያሳይ መስኮትም ጭምር እንጂ። ከ30 ዓመታት በላይ ይህ ተወዳጅ ካርቱን በሚሊዮን የሚቆጠሩ አድናቂዎችን በሚያስቅ ቀልድ፣ በማይረሳ ገጸ ባህሪያቱና ህብረተሰቡ ላይ አድናቆትን በሚፈጥሩ ትዕይንቶች ሲያዝናና ቆይቷል። ግን The Simpsons እኛን ከማሳቅ ይልቅ ከሌሎች ካርቱኖች በተለየ የወደፊቱን ክስተት በመተንበይ መንገድ ዝናን አትርፏል። በተደጋጋሚ በሲምፕሰንስ ትዕይንቶች፣ ቀልዶች ወይም ሁነቶች በኋላ የእውነተኛ ህይወት ክስተቶች ሲተገበሩ ተመልክተናል። ከፖለቲካዊ ምርጫዎች እስከ ቴክኖሎጂ ግኝቶችና አልፎ ተርፎም ዓለም አቀፍ ወረርሽኞች ሲምፕሰንስ በስፕሪንግፊልድ ውስጥ የሆነ ቦታ የተደበቀ ጠንቋይ ያለ ይመስል ነገሮችን ቀድሞ ሲተነብይና ዕጣ ፈንታቸውን ሲወሰን ተመልክተናል። ታዲያ ይህ እንዴት ሊሆን ይችላል? ጸሐፊዎች ለአዝማሚያዎች የተለየ አይን ያላቸው ጎበዝ ስለሆኑ ወይንስ ይህ ሁሉ በአጋጣሚ የሆነ ነው? በዛሬው ቅኝታችን ታዲያ ስለዚህ ርዕስ ጠለቅ ብለን እንመረምራለን። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። አንደኛ፣ የዶናልድ ትራምፕ ምርጫ። እንደ አውሮፓውያን አቆጣጠር ከ2000 ጀምሮ Back to the Future የተሰኘው ትዕይንት ላይ The Simpsons ዶናልድ ትራምፕ የዩናይትድ ስቴትስ ፕሬዝዳንት የሚሆኑበት የወደፊት ጊዜ ክስተት አሳይቶናል። ያኔ ይህ ከእውነት የራቀ ቀልድ ይመስል ነበር። ነገር ግን በ2016 በእውነትም ተከስቶ ተመልክተነዋል። ይበልጥ የሚያስደነግጠው ደግሞ በእርሳቸው የስልጣን ዘመን የሚከሰተው የኢኮኖሚ ትግልም ቁልጭ አድርገው ማሳየታቸው ነበር። ትርኢቱ አንዳንድ ሰዎች ከእውነተኛ ሕይወት ጋር የሚመሳሰል ሆኖ እንዳገኙትም ይናገራሉ። ነገሩን ይበልጥ ልዩ ያደረገው ግን በ2025 ዶናልድ ትራምፕ ካማላ ሃሪስ ጋር ተወዳድረው ያገኙት የድምፅ ብልጫና ድምፅ የተሰጣቸው ሀገራት ካርታ በብዙ ሁኔታ አንድ ሆኖ መታየቱ ነው።